እንደምን አደራችሁ። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር እድል ስለሰጠን እግዚአብሔር እናመሰግናለን። ማርያምም መልካምን እድል መርጣለች፣ ከእርሷም አይወሰድባትም ይላል። ብዙ ሰው ይረባኛል፣ ይጠቅመኛል ብሎ የሚመርጣቸው ብዙ ነገሮች አሉ። ዋጋ አላቸው ብሎ ዋጋ የሚከፍልላቸው፣ ይበጁኛል፣ ይሄ ነገርማ በእኔ ሕይወት ውስጥ መታጣት የለበትም ብሎ የሚሻማባቸው፣ ክብሩንም የሚጥልላቸው ነገሮች ብዙ ምርጫዎች ሊወሰዳሉ፣ ከእጃቸው ይወጣሉ። ግን አንድ የማይወሰድ ምርጫ በእግሩ ፊት መቀመጥ ነው። በጸጋው ዙፋን ፊት መሆን የማይወሰድ ምርጫ ነው። ይህንን ነው ያላት። ማርያምም መልካምን እድል መርጣለች፣ ከእርሷም አይወሰድባትም ይላል። እግዚአብሔር ይመስገን እና መልካም እድል መርጣችኋል። በፊቱ ለመሆን መምጣታችሁ መልካምን እድል መርጣችኋል። እግሮቹ ስር ተቀምጣችሁ፣ የጸጋ ዙፋን ስር ተቀምጣችሁ ከእግዚአብሔር ለመማር በማሰባችሁ እግሮቻችሁ ወደዚህ ስለቀኑ ደስ ይበላችሁ። መልካም እድል መርጣችሁ። የማይወሰድ እድል፣ የማይወሰድ፣ ብዙዎች ይወሰዳሉ፣ ከእጃችን ይወጣሉ። ዋጋ ካስከፈሉም በኋላ አብሮን አይቀጥሉም። ይሄ ግን ይዞን የሚዘልቅ ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ በተራራው ስብከቱ የብዙዎችን ሰዎች ቀልብ የሳበ፣ ብዙ ሰዎች ለካ ስለ ሰው ግድ ይለዋል፣ concerned ነው፣ ያስባል ስለ ሰው ብለው እንዲከተሉት የሚያደርግ አይነት ስብከት ነበር የሚሰብከው። ስለምትበሉ ስለምትጠጡት አትጨነቁ ይላል። ያገባኛል፣ ስለ ሰው ያሳስበኛል የሚል ይመስላል እና ይሄ ሰውዬ ስለ ሰው ያስባል፣ ስለ ሰው ደጋግ መልካም ነገር፣ ስለ ጭንቀታችን፣ ስለሚያስጨንቁ ነገሮች ሁሉ ግድ ይለዋል ብለው ልባቸውን ጣሉትና ተከተሉት እና የሚያስተራርቁ ብፁዓን ናቸው እያለ የተራራውን ስብከት ታውቃላችሁ። እና ብዙዎች ከእሱ ሊሰሙ ወደ እርሱ ይመጡ ነበር እና ግን እየቆየ ሲሄድ የመልእክቱ ይዘት እየተለወጠ መጣ። እየቆየ ሲሄድ የመልእክቱን ይዘት እየለወጠው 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 መጣ። ይሄ ሰውዬ ደህና ሰው ነው፣ ደህና ነገር አለው ብሎ የተከተሉት ደቀ መዛሙርቱ ራሳቸው ፈተና ውስጥ የሚገቡበት ጊዜ መጣ እና ጉድና ጅራት ከወደ ኋላ ነው እንደሚሉት ቆየት ሲል ቀየር ያደረገው መልእክቱንና ስጋዬን ያልበላ ደሜን ያልጠጣ አለ። ይሄ ሰውዬ መቼም እኛ አሁን የስጋና የደሙ እውቀት ስላለን አይረብሸንም። ያኔ ግን ምንም information የላቸውም። የሰው ስጋ ተበልቶ አይታወቅም፣ የሰው ደም ተጠጥቶ አይታወቅም። እና ስጋዬን ያልበላ ደሜን ያልጠጣ በራሱ ሕይወት የለውም አለ። ይህ የሚያስጨንቅ ንግግር ነው አሉ ይላል መጽሐፍ ቅዱስ ነው የሚናገረው። ይህ የሚያስጨንቅ ንግግር ነው አሉ እና ብዙዎች ወደ ኋላ ተመለሱ ይላል። የሚገርመው ደግሞ ብዙዎች ከደቀ መዛሙርት ብዙዎች ደቀ መዝሙር level ላይ የደረሱ፣ ደቀ መዝሙር የሆኑ፣ የእሱ ተከታይ ነን ያሉ ግን ወደ ኋላ የተመለሱ ሰዎች ነበሩ። ብዙዎች ወደ ኋላ ተመለሱ፣ ተመልሰውም አልተከተሉትም። ከዚህ በኋላ ምን እንጠብቃለን አይነት መሄድ ነው የሄዱት። ላይመለሱ ነው የሄዱት። ወደ ኋላ ተመለሱ፣ ተመልሰውም አልተከተሉትም ነው የሚለው። እና ፈተናው ደግሞ የብዙዎች ወደ ኋላ የተመለሱት ፈተና ብቻ አልነበረም። አብሮት ያሉ ግን ርቀት የፈጠሩ፣ የልብ ርቀት፣ የአካል ርቀት አልፈጠሩም፣ የስፍራ ለውጥ አላደረጉም። ግን በአካል እዛ አሉ፣ ልባቸው ግን ርቀት እንደፈጠረ አወቀ ጌታ። ልብን የሚያውቅ እግዚአብሔር፣ ልብና ኩላሊትን የሚመረምር አምላክ እናወቀና ዞር አለና እናንተም ልትሄዱ ትወዳላችሁን አላቸው። እና ጴጥሮስ ያው ፈጣን ነው፣ ቀደም አለና ካንተ ወደ ማን እንሄዳለን? በጣም የሚያስገርም ንግግር ነው የተናገረው ጴጥሮስ። ካንተ ወደ ማን እንሄዳለን? ወደ ማን ወደ ማን? ምን የተሻለ ነገር ያለው ኖሮ ነው? ወዴት ነው የምንሄደው? ካንተ ወደ ማን እንሄዳለን? በጣም ኃይለኛ ንግግር ነው። ሁለት ምክንያቶች አሉን ካንተ ወደ ማንም የማንሄድባቸው ሁለት ዋና ዋና ምክንያቶች አሉ። እዚሁ ካንተ ጋር እንድንቀጥል የሚያደርገን።
አሁን የነገርከን ስጋህን በልቶ ደምህን ጠጥቶ በሕይወት የመኖሩ ሚስጥር አልገባንም። ለእኛም ግር ብሎናል። ግን ግር እያለንም እንኳ፣ ግራ እየገባንም እንኳ፣ confused ሆነንም እንኳ ከአንተ ወደ ማንም የማንሄድበት ምክንያት አለን። ምንድን ነው ምክንያቱ? አንደኛው ምክንያት አንተ የሕያው እግዚአብሔር ልጅ ክርስቶስ መሆንህን አምነናል፣ አውቀናል። አሜን ነው። ያመነና ያወቀ ምን መሄጃ አለው? ሰው በቀላሉ መሄድ የሚችለው ለካ እምነትና እውቀት ያላሰረውን ሕይወት ሲኖር ነው። Hello፣ በእምነትና፣ እስቲ በእምነት በሉ፣ በእውቀት በሉ። ሕይወት በእምነትና በእውቀት ሲታሰር የትም መሄድ አይችልም። ከነእንቆቅልሹ ከቤቱ አይጠፋም። እንቆቅልሾቻችን ሁሉ ስለተፈቱ አይደለም ጌታን የምንከተለው፣ ከእርሱ ወዴትም የማንሄደው። ነገር ግን ያመነና ያወቀ ሰው መሄጃ የለውም። በቀላሉ ኮት እንደማውለቅ አያወልቀውም ኢየሱስን። በቀላሉ ነገር መጣል እንደሚቻል አይጣልም ኢየሱስ። ከአንተ ወደ ማን እንሄዳለን? ግር እያለን ከነጥያቄዎቻችን ብዙ ያልተመለሱልን ግራ የገቡን ነገሮች በዘመናችን በዙሪያችን ይሆናሉ። ግን ይሄ ሁሉ በዚህ confusion ውስጥ ሆነን ግን ካንተ ወዴትም የማንሄድባቸው ምክንያቶች አንዱ አንተ የእግዚአብሔር ልጅ ክርስቶስ ኢየሱስ እንደሆንክ አምነናል፣ አውቀናል። እግዚአብሔር በዚህ ይርዳችሁ። እምነትና እውቀት ካላሰረን በስተቀር ብዙ ወደኋላ ለማለት የሚያስችሉ በቂ ማስረጃዎች እንደ ዳመና አሉ። ብዙ አሉ። ብዙ ወደኋላ ልንመለስባቸው፣ ልባችን ወደኋላ ሊል የሚችልባቸው፣ ልባችን ሊወድቅ የሚችልባቸው፣ faint hearted የምንሆንባቸው ማለት ነው። ብዙ ምክንያቶች አሉ። ግን አንድ ያመንነውና ያወቅነው እግራችን ወደዚህ ወደ እግዚአብሔር አደባባይ በረገጠበት ሰዓት ውስጣችን የተተከለ እምነትና እውቀት አለ። ይዞን ዘመን ያሻገረን፣ ይዞን እዚህ ያደረሰን። ብዙ ያልተመለሱልን ጥያቄዎች አሉ። ቢሊ ግራሃም እንኳ ሲጠየቅ ምን አለ? ገና እግዚአብሔር ጋር ሄጄም ያልተመለሱልኝ ብዙ ያልገቡኝ ክፍሎች አሉ፣ እሱን ሁሉ ጠይቃለሁ አላሉ። ያን ሁሉ ዘመን ያገለገሉ ጥያቄዎች ሁሉ ተመልሶላቸው አይደለም ማለት ነው። እና ለማገልገል ጥያቄዎች ሁሉ መመለስ የለባቸውም። ለመከተል ጥያቄዎች ሁሉ መመለስ የለባቸውም። ካልተመለሰልን ይልቅ የተመለሰልን ሚዛን ደፍቷል። አሜን ነው። ብዙ ያልተመለሱ ቢኖሩም ግን የተመለሰው ከየትኛውም ካልተመለሰው ይበልጣል። ሚዛኑ ከፍተኛ ነው። የዘላለም የሕይወት ጉዳይ በርቶልናል። የገሃነምና የሲኦል ነገር በርቶልናል። የእግዚአብሔር አምላክነት በርቶልናል። ፈጣሪነቱ ገብቶናል። ከነእንቆቅልሾቻችንም እንኳ እያነከስን እንኳ እንከተለዋለን። እግዚአብሔርን ፊት ለፊት አየሁት አለ፣ ሰውነቴም ድና ቀረች አለ እና ከዛ በኋላ እያነከሰ ይከተለው ነበር። ቀጥ ብሎ መሄድ አይጠይቅም ለመከተል፣ እያነከሱ መከተል ይቻላል። በኑሮ እያነከሱ፣ በትዳር እያነከሱ፣ ባለመሳካት እያነከሱ ግን መከተል አለ። መቼ? አይኖቻችን ሲከፈቱ፣ እምነትና እውቀት ሕይወታችንን ሲቆጣጠሩ። አምነናል፣ አውቀናል። እስቲ አምነናል አውቀናል በሉ። በቃ አምነናል አውቀናል፣ ወዴት እንሄዳለን? እንደዚሁ የሆንን እንኳን እንከተላለን። አምነናል አውቀናል። ሌላ ሁለተኛ ምክንያታችን፣ ከአንተ ወደ ኋላ ማንሄድበት ሁለተኛው ምክንያታችን አንተ በትክክል እንድትሉልኝ እፈልጋለሁ። አጉድለሻል። የዘላለም የሕይወት ቃል። አያችሁ፣ የዘላለም ከወጣች የሆነ ወቅት የሕይወት ቃል ይሆናል። የዘላለም ማለት ምን ማለት ነው? Forever። እሺ፣ በእንግሊዝኛ አልከው፣ ቀየርከው በእንግሊዝኛ። እሺ፣ የዘላለም ማለት endless፣ መጨረሻ የሌለው፣ ማቆሚያ የሌለው፣ እስከ ወዲያኛው የሚቀጥል ምን አለህ? የህይወት ደግሞ መውጣት የለባትም። የምን ቃል? የህይወት ቃል። ብዙ ቃሎች አሉ ህይወት የሌለባቸው። ልክ ነኝ? ልክ ነኝ? ብዙ ቃሎች አሉ። መንግስታት ለህዝቡ የሚሰጡት ቃል የለም። ዴሞክራቶች፣ Republicans አላቸው እኮ ቃል። በዛ ቃል መሰረት አይደል እንዴ የሚመረጡት?
ግን የህይወት ቃሎች አይደሉም፣ የሚቀጥሉ አይደሉም፣ ያሉትን የሚያደርጉ ቃሎች አይደሉም። በስራ ላይ የሚተረጎሙ፣ substantiate የምናደርጋቸው፣ የምንጨብጣቸው፣ የምንዳሳቸው ቃሎች አይደሉም። ይሰጠንም ዘንድ ሙሴ ሕይወት ያላቸውን ቃላቶች ተቀበለ ይላል። ሕይወት ያላቸውን ቃላቶች። ኡፍ፣ ሃሌሉያ! እዚህ የምትሰሙት ሕይወት ያላቸው ቃላቶች ናቸው። የዘላለም የሕይወት ቃል አለ። አንተ ከየት ይገኛል? ይሄ ቃል ከየት ይገኛል? ሌላውን ነገር ሌላ ጋር ማግኘት እንችላለን። ይሄ ቅራቅንቦን ቁሳቁሱን ተሯሩጠን ተፋልጠን ደማችንንም ጠብ አድርገን ላባችንንም ጠብ አድርገን በላባችን በወዛችን በጥረታችን ተዋርደንም ምንም ብለን ብቻ እጃችን ልናስገባው እንችል ይሆናል። የዘላለምን የሕይወት ቃል ግን ከየት እናገኘዋለን? አሜን ነው። አንተ ጋር የዘላለም የሕይወት ቃል አለ። በሌላ ቋንቋ ከአንተ ወደ ማንም የማንሄደው አማራጭ ስለሌለን ነው። ሃሌሉያ። ኢየሱስ የግድ ነው፣ አማራጭ አይደለም። የግድ ነው፣ option አይደለም። የሆነ ነገር ስለሌለን፣ ክፍተት ስላለን የምንከተለው፣ ክፍተታችን ሲጎል የምንሸሸው አይደለም። አማራጭ የለም። ብቻውን ጌታ ነው። ደስ አይልም? ብቻውን ጌታ ነው ሲል አንድ ቀን ሌሊት ላይ ይህን ቃል ውስጤ እንትን እያልኩ ተነነቀው። ብቻውን ጌታ ነው። ለካ ኢየሱስ ብቻውን ጌታ ነው። ምን ማለት ነው? ብቻውን። እኔ እስከ ዛሬ ድረስ ብቻቸውን ጌታ የሆኑ ሰዎች አይቼ አላውቅም። ወይ ከጀርባቸው መከላከያ ሚኒስቴር መኖር አለበት፣ ወይ ፖሊስ ሰራዊት መኖር አለበት፣ ወይ የሆነ አጃቢ፣ ብቻቸው ጌታ አይሆኑ። ልክ ነኝ? ኢየሱስ ግን ያለ አጃቢ ብቻውን ጌታ ነው። ስለዚህ አሁን መላእክት ያጀቡት ጌታ ሊያደርጉት ሳይሆን ጌታ ስለሆነ ነው። የተከተልነው ጌታ ስለሆነ ነው። ብቻውን ጌታ ነው። አጋዥ አይፈልግም፣ አጨብጫቢ አይፈልግም። ባታከብሩት እሱ የከበረ ሆኖ ይኖራል። ብቻውን ጌታ ነው። ብቻውን ጌታ ነው። ስለዚህ አማራጭ አይደለም እግዚአብሔር፣ የሆነ option አይደለም። እንደዚህ አማራጭ ይሄ ጊዜ ሲኖረኝ አመልከዋለሁ፣ ጊዜ ሳጣ ደግሞ የራሴን ስራ አደርጋለሁ የምንለው ጉዳይ አይደለም። ሕይወታችን ነው፣ ትንፋሻችን ነው። በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን አለ። ለዘመናት ያህል ሳስብ አለ አንድ የእግዚአብሔር ሰው ሲናገር፣ ማርያም ኢየሱስን የተሸከመችው መስሎኝ ነበር አለ። ለዘመናት ሳስብ ውሃ ላይ ኢየሱስ ሲሄድ ውሃው ኢየሱስን የተሸከመው እንደ አስፋልት ሆኖ ያገለገለው የተሸከመው ይመስለኝ ነበር አለ። በኋላ ሲገባኝ ለካ ማርያምን የተሸከማትም እርሱ ነው። ምክንያቱም የእግዚአብሔር ቃል ሁሉን በስልጣኑ ቃል እየደገፈ ስለሚል uphold አድርጎ universe ን፣ ሃሌሉያ፣ ሁሉን በስልጣኑ ቃል እየደገፈ ይላል። Uphold አድርጎ እንደዚህ ይዞታል። Universe ኡ centrifugal force በሉት፣ gravitational force ይበሉት፣ centripetal ምናምን force ይበሉት፣ ግን ኢየሱስ ነው። ይሄ ቃሉ ቢመልስ ኖሮ እንዳለ ስርዓት አይቀጥልም። አሜን አሜን። ሰው እንኳ የሚወልደው እኮ ቃሉ ስላልተመለሰ ነው። ምን የሚል ብዙ ተባዙ የሚለው ቃል ቢመልሰው ኖሮ ማን ይወልዳታል? ማንም አይወልዳትም። እና ወንድ ስለሆንን ሴት ስለሆንን የምንወልድ አይደለም። ግልጽ ነው። ግን ቃሉን ስላልመለሰ ብዙ ተባዙ ብሎ አንዴ ለቋልና አንዴ የወጣው ቃል እስከ ዛሬ ሲፈጥር ይኖራል። አቤት የኔ ጌታ፣ አንዴ የወጣ ቃል እስካሁን ሲፈጥር ይኖራል። ዝም ብሎ ይፈጥራል። Creation አላቋረጥም አይደል? Creation አላቋረጥም። ግን አንዴ ነው እሱ የተናገረው። እድሜውን እየጠበቀ ይሻገራል፣ ሌላ ይተካል፣ ይመጣል። Creation universe፣ ከዋክብት እንኳ ይጠፋሉ፣ እንደገና ተመልሰው ይኖራሉ። Still creation ቀጥሏል። God is at work፣ እግዚአብሔር በስራ ላይ ነው። Still ተኝተንም ስራ ላይ ነው፣ ነቅተንም ስራ ላይ ነው። ካንተ ወደ ማን እንሄዳለን? Seriously ገብቶን እንከተለው ጌታን። ግድ የላችሁ፣ አማራጭ ስላጣን አይደለም የምንከተለው፣ ስለሞላ ስለጎደለ አይደለም የምንከተለው። ነገር ግን እሱ የዘላለም ሕይወት ቃል አለው። ስለዚህ ካንተ ወደ ማን እንሄዳለን አለ እና እሱ ብቻ መልስ መለሰ። ሌሎቹ እኮ ወደኋላ ተመለሱ፣ ተመልሰውም አልተከተሉትም። ምክንያቱ ምንድን ነው? በእምነትና በእውቀት ላይ ያልታሰረ ሕይወት ያላቸው ሰዎች ናቸው። እዛ ላይ ያልተመሰረተ ሕይወት ያላቸው ሰዎች እና ሲወሰዱ ይታያል። Continuous የሆነ steady የሆነ life ሲኖሩ አንመለከትም። ሕይወታችን እንዲህ የሚዋዥቀው continual የሆነ ሕይወት የማንኖረው አንዳች እንግዳ ነገር በሕይወታችን ስላለ ነው። እና እርሱን ለማወቅ እንበርታ። ምክንያቱም እምነት ባለበት እውቀት ባለበት መቆም አለ። በእምነትና በእውቀት ያልተያዘ ክርስትና የትም አያደርስንም፣ የትም አያደርስም። እምነት ላይ ያልተመሰረተ፣ እውቀት ላይ እግዚአብሔርን በማወቅ ላይ ያልተመሰረተ፣ አንተ ሕያው እግዚአብሔር ልጅ ክርስቶስ መሆንህን አምነናል። የምናምነው ማንን ነው? እሱን ነው። የምናውቀው ማንን ነው? እሱ ነው። Subject ኣችን እሱ ነው፣ ኢየሱስ ነው። ሌላ subject የለንም እኮ። እሱን እንድናቅ ነው። ምክንያቱም ኢየሱስ ታውቆ የሚጨረስ አምላክ አይደለም። አይሸመደድም። ኢየሱስ አይጠናም። ስንት ዓመት ኖርኩ አይባልም። ሁሌ ጥሬ ነው የምንሆነው። እንዲሁ እየገረመን እንኖራለን እንጂ unfathomable comprehend ልናደርገው በአእምሯችን ልንሸመድደው ልናጠናው አሁንስ ገባኝ የምንለው አይደል። እየገባን እንኖራለን እንጂ እኛ እንጨርሳለን፣ አውቀን ሳንጨርሰው እኛ እናበቃለን። እሱ ግን ይኖራል። እሱ ግን ይቀጥላል። ክብር ለእርሱ ይሁን። We are very lucky። በጣም እድለኞች ነን እሱን ማግኘታችን፣ እሱን ማወቃችን። እግዚአብሔርን ከማመሰግንበት ትልቅ ነጥብ አንተን ያወቅኩበት ቀን፣ ያን የምስራች የነገረኝ ሰው እግዚአብሔር ይባርከው። የእውነት ነው የምነግራችሁ፣ የእውነት ነው የምነግራችሁ። ብዙ ነገሮች ብዙ ነገሮች ሊከቱኝ ሲችሉ የሰበሰበኝ እሱ ነው። እሱም ማወቄ ጠቀመኝ። ከሌሎቹ እንዳንዱ ሆን ነበር ማለት ነው። እኔ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን እናመሰግናለን። ስለዚህ ቺ mini ስብከት ነች። ክብር ለእግዚአብሔር ይሁን። አሁንም ከእርሱ ጋር ተስማማ። ከዚህ አሁን ካወራንለት ጌታ ጋር እንስማማ። አሜን ነው። እና በምን በምን ነጥቦች ነው የምንስማማው ነው ጥያቄው። አለመስማማት በሕይወታችን የሚያስከትላቸውን ችግሮች 1፣ 2፣ 3፣ 4 ብለን ተነጋግረናል። መስማማት ደግሞ ሊያመጣቸው የሚችላቸው በረከቶች አሉ ማለት ነው። ችግሮቹ ምክንያቶቹ ከተፈቱ መልሶቹ ይመጣሉ። ስንስማማ በሕይወታችን የሚሆን ነገር አለ። ግን በምን በምን ነጥብ ላይ ስምምነት ያስፈልጋል። Agree የምናደርግበት ከእግዚአብሔር ጋር የምንስማማባቸው point ኦች ሊኖሩን ይገባል። እነዚህ point ኦች ያለቀ የበቃ የመጨረሻ ናቸው ማለት ሳይሆን ለጊዜው ደግሞ ሌላ ጊዜ እየተማርን እንቀጥላለን፣ ሌሎች የምንስማማባቸው ነጥቦች። ክብር ለእርሱ ይሁን። ባበራልን በገለጠልን ልክ ነው የምንኖረው። እግዚአብሔር ስሙ ይባረክ። እና ከምንስማማባቸው ነጥቦች መካከል ባለፈው ሳምንት ከአፉም ሕጉን ተቀበል በሚለው ሀሳብ ላይ ተስማምተን ተነጋግረናል። ይሄ አንዱ ነው። ከአፉ ሕጉን በመቀበል የማይመላለስ ሰው ከእግዚአብሔር ጋር የተጣጣመ የተስማማ ሕይወት አይኖርም እያለ ነው። በየትኛውም መንገድ ቢያመልክ፣ ቢጸልይ፣ ቢያገለግል ከአፉ ሕጉን ያልተቀበለ ሕይወት የማይቀበል ሰው ከእግዚአብሔር ጋር የተጣጣመ ሕይወት ሊኖረው አይችልም። ከእግዚአብሔር ጋር የተጣጣመ ሕይወት ከሌለ ደግሞ ችግሮቹ ይቀጥላሉ ማለት ነው። Religion ኣችን ሊቀጥል ይችላል። አምልኳችን ሊቀጥል ይችላል። ስግደታችን ሊቀጥል ይችላል። ግን ከእግዚአብሔር ጋር ባልተስማማ መልኩ ከሆነ የትም አያደርሰንም ማለት ነው። ከኡር ከለዳውያን ጣዖት ከሚያመልኩ ሰዎች መካከል ሜሶፖታሚያ ከምትባል አገር አብርሃምን ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ና አለው።
ገና ለመጀመሪያ ጊዜ ነው የተገለጠለት። አዲስ አምላክ ነው፣ እንግዳ አምላክ ነው። ከሌሎች አማልክት ይለያል። ኤልሻዳይ ነኝ፣ ሁሉን ቻይ ነኝ፣ I'm all sufficient በሚል ስም የመጣ አዲስ አምላክ ነው እና ውጣ አለው። ወጣ። ሲወጣ ግን ሎጥን ይዞ ወጣ ይላል መጽሐፍ ቅዱሳችን። ሎጥ ማለት በዕብራይስጥ ቃል envelope ማለት ነው። That conceal ማለት ነው። የሚጋርድ ማለት ነው። የሚሸፍን ማለት ነው። ሎጥ የሚለው የስሙ ትርጉም ራሱ እና የሚጋርድ ይዞ፣ መጋረጃ ይዞ ወጣ ማለት አይደል? ወደ ማሳየህ ምድር ነው እንጂ ወደ አሳየሁ ምድርም አላለም። ገና ነው የሚያሳየው ማለት አይደል? ገና እኮ ነው፣ አሳይቶት አልጨረሰም። ግን ስለሚቀጥለው መንገድ እንኳ ሳይጠይቀው ምን አደረገ አብርሃም? መሰዊያ ሰራና በመሰዊያ ላይ ሆኖ መስገድና መጸለይ ቀጠለ። ለ13 ዓመታት ያህል ሎጥ እስኪለየው ድረስ አምልኮ ቀጥሏል። ግን ማ በሌለበት? የእግዚአብሔር መናገር በሌለበት፣ ድምፁ በሌለበት 13 ዓመት። ሃይማኖት ማለት እኮ ይሄ ነው። ሃይማኖት ማለት በሌለበት፣ እስቲ በሌለበት በሉ። መገኘቱ በሌለበት፣ ድምፁ በሌለበት፣ መናገሩ በሌለበት፣ መገሰጹ በሌለበት፣ መምከሩ በሌለበት፣ በዚህ ግባ በዚህ ውጣ የሚል በሌለበት መመላለስ ማለት አይደል? እሱ ማለት ነው ሃይማኖት ማለት። ሰው የአምልኮ ስርዓት እየፈጸመ በሌለበት፣ ሁለት ወይም ሶስት በስሜ በምትሰበሰቡበት በዛ በመካከላቸው እገኛለሁ ተብሎ እንደተባለው ተጠቅሶ ሁሉ መሰብሰብ፣ ማምለክ፣ worship ማድረግ ይቻላል፣ ግን በሌለበት። ወንድሞችና እህቶች፣ መጸለያችን፣ ማምለካችን፣ ማገልገላችን፣ መስበካችን፣ ማስተማሪያችን አይደለም። Presence ኡ matter ያደርጋል። ባለበት ሲሆን ነው ጉልበት ያለው። አሜን ነው። ጸሎቱ ጉልበት ያለው፣ አምልኮ ጉልበት ያለው፣ አገልግሎቱ ትርጉም ያለው፣ መመላለሱ በቤት ውስጥ ትርጉም ያለው presence ኡ፣ ህልውናው፣ መገኘቱ ባለበት ብቻ ነው። በሌለበት ይቻላል? አዎ ይቻላል። ይሄው የሎዶቅያ ቤተ ክርስቲያን ቤተ ክርስቲያን ነው መቼም አይደል? Building ነው። እዛ ቤተ ክርስቲያን ውስጥ ተሰብስበዋል ወገኖች። እነሆ በደጅ ቆሜ ምን አደርጋለሁ አለ። የት ነው ያለው እሱ? እነሱ የት ነው ያሉት? ምን እያደረጉ ነው? መቼም እየተኙን አትሉም። አልቤርጎ አይደለም አይደል? አይደል? ምን እያደረጉ ነው ማለት ነው? Worship ነው። ሁለት ወይ በሶስት የሚለውን ጥቅስ ሳይጠቅሱ አይቀሩም። ግን እሱ ገና ደጅ ነው። ገና በደጅ ነው። ልንፈራ ይገባል ወንድሞች። ጫጫታው፣ ግርግሩ እግዚአብሔርን የሚያንቀሳቅሰው እንዳይመስላችሁ። ስርዓቱ እግዚአብሔርን የሚያመጣው እንዳይመስላችሁ። እግዚአብሔር የሚያመጣው ስርዓት ራሱ በመገኘቱ የሚያመጣው ስርዓት ነው ትክክለኛው ስርዓት። ስርዓት እግዚአብሔርን አያመጣው። Scriptural ሆኖ spiritual ላለመሆን ይቻላል። እና ባለበት ሰው ሊቀጥል ይችላል። ከአፉ ሕጉን በመቀበል ሕይወት የማይመላለስ ሰው፣ ከዚህ ጋር intact የሆነ communication የሌለው ሰው፣ በግላችን የእግዚአብሔር ድምፅ ሲናገረን የምናቅ፣ ተው ሲለን የምናቅ፣ ሲመልሰን የምናቅ፣ ሲገስጸን የምናቅ፣ ሲወቅሰን የምናቅ፣ እዚህ አይነት ህይወት ውስጥ ከሌለን ችግር ነው። ከሰው ጋር ሄደን ተነጋግረን በጣም ኃይለኛ ኃይለኛ ቃላቶች ተለዋውጠን ስንመጣ ልክ ልኳን ነገርኳት ብለን የምንጽናና የማንወቀስ ሰዎች ከሆንን ችግር አለብን። የሚወቅስ ከሌለ ምን ዋጋ አለው? The resident boss ከሌለ ምን ዋጋ አለው? አልገባችሁም አውቃለሁ። Resident boss፣ ነዋሪው አለቃ። እስካሁን ነዋሪ አለቃ የለም። መስሪያ ቤት ነው የምታገኙት አለቃ አይደል? አብሯችሁ በየቤቱ በየጓዳችሁ በየእልፍኛችሁ በየመኝታ ቤታችሁ የሚገባ አለቃ እስካሁን boss አለ? የለም። ይሄኛው Holy Spirit የሚባለው ግን the resident boss ነው። ከፕሮግራም ብትቀሩ ከሱ መቅረት አትችሉ። ሃሌሉያ። አትገላገሉትም እግዚአብሔርን። ሰበብ ፈልጎ ትምህርት እየተማርኩ ነው ብሎ ሊቀር ይችላል ከፕሮግራም።
የሆነ ሰበብ ድግስ ደግሶ ልደት ነው ብሎ graduation ነው ብሎ ሊቀር ይችላል ሰው። ከዚህ ጌታ ግን መቅረት ይቻላል? ከመንፈሱ ወዴት ይሄዳል? በተለይ አማኝ የሆኑ ሰዎች፣ በውስጣችን መንፈሱ ያደረ ሰው ያ አለቃ በውስጣችን አለ። The resident boss። ይህን ቃል የተዋስኩት ከአንድ ሰው ነው። አንድ መጽሐፍ ላይ ሳነብ በቀዝቃዛ season በሚሆንበት ሰዓት እና ሌላ ቦታ ደግሞ ሙቅ በሚሆንበት ወራት እነዚህ ቤተሰቦች ይሄዳሉ እና ሙቀት በሆነበት ሰዓት relief ለማግኘት ይሄዳሉ። ቀዝቃዛ በሆነበት ሰዓት ደግሞ ያ በሽታ ይነሳባቸዋል እና ያ ችግር ስለሚነሳባቸው ለዛ ችግር መፍትሄ የሚጠቀሙት ነገር አለ እና ወደዛ ወደ ሙቁ ሰፈር፣ ወይዘሩ ሙቅ ወደሆነበት አካባቢ ሲሄዱ የሚተውት ነገር አለ እና በዚህ ሰዓት በዚህ አጋጣሚ ውስጥ ጌታን አገኙ እነዚህ ቤተሰቦች። እና ወደ ቦታቸው ሲመለሱ፣ ወደ ሀገራቸው ሲመለሱ ቅዝቃዜው መጣ። በቅዝቃዜ ወቅት የሚደረግ ነገር አለ። Wine ይጠጡ ነበር እና ወይን ጠጅ ይጠጡ ስለነበረ አሁን እዛ በቆዩበት ሰዓት ምግብ ሲቀርብ አብሮ መጸለይ፣ ምግብ አመስግኖ መብላት የሚባሉት ነገሮች ሲማሩ ቆይተዋል። እዛ ጌታን ባገኙበት ሰዓት አሁን ሲመለሱ ቤተክርስቲያን የለም፣ ወንድሞች የለም፣ ማንም ጌታን የሚያውቅ ሰው የለም እነሱ ያሉበት አካባቢ። ግን እንደ በፊቱ ቀጥለዋል። ግን አንድ ቀን wine ኣቸውን ደርድረው እንደተለመደው ምንም የተነገራቸው ነገር የለም ስለ ወይኑ እና ደርድረው እንዳለ እንጸልይ ተባባሉ። እሺ አንተ ጸልይ አለች ሚስትየው። ለመጸለይ ይሻልና እንጸልይ ብሎ ሲል ውስጡ ታሰረ። አንቺ እኔ አቃተኝ እባክሽ አንቺ ጸልይ አላት። እሺ አንተ ካልተመቸ እኔ ጸልያለሁ አለችና ልትጸልይ ስትጀምር እሷም አሁኑ አልፈታለ ውስጧ። እምቢ አለኝ እባክህ እንዴት ነው በቃ ዝም ብለን እንብላ ነው፣ ዝም ብላችሁ አትብሉ ተብለናል አሉ። ተሰቃዩና ግራ ገባቸው። ምንም ማድረግ ስላልቻሉ ዝም ብሎ በሉና በሚቀጥለው ቀን ወደዛኛው ቦታ ሲሄዱ የገጠማቸውን ችግር ነገሩት። ምን እንደከለከለን አናውቅም፣ ምናልባት the resident boss ከልክሎን ይሆን አሉ እና ወይኑን ሲያነሱት ውስጣቸው ተፈታ። አሜን፣ ክብር ለእግዚአብሔር ይሁን። እንዲህ መናበብ የሚችል ሰው፣ እንዲህ መንፈሱ በውስጣችን እንግዳ ነገር ሲከሰት አልተባበራችሁ ሲል ያ ነዋሪ አለቃ በውስጣችሁ የሚኖር የተባለው እሱ comfortable አይሆንም። ነፃነት ይነሳችኋል። እሱ ጌታ በውስጣችን ከሌለ ችግር ነው። ምንም ስናደርግ የማንወቀስ ከሆነ፣ ምንም ስናደርግ ምንም የማይሰማን ከሆነ resident boss ኡ የለም ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ጌታ የምንከተል ሰዎች፣ ከእግዚአብሔር ጋር ጤናማ ግንኙነት ያለብን፣ የተስማማ ሕይወት ለመኖር የግድ ከአፉ ሕጉን እየተቀበልን መመላለስ አለብን። ከአፉም ሕጉን ተቀበል። በዚህ ስምምነት መነሳት አለብን። ሁለተኛው ሐሳብ በልብህም ቃሉን አኑር ይላል። ከአፉ መቀበል ሌላ አይነት ነገር ነው። ከአፉ የተቀበልነውን ሕግ በልባችን ማኖር ሌላ step ነው። Right? ልክ ነኝ? አንድ ናቸው። ያ ሄደ የምንቀበለው ነው። መቀበል እንደዚህ ነው አይደል? ማኖርስ እንደዚህ በእጅ ደግሞ ወደዚህ ማምጣት ነው። ስለዚህ ሁለቱ ይለያያሉ። ከአፉም ሕጉን ተቀበል አለ። ከእግዚአብሔር ሕግ ለመቀበል ሕግ ወደሚሰጠው መሄድ ያስፈልጋል። መመሪያን instruction ወደሚሰጠው አምላክ መሄድ ይጠይቃል አይደል? የራሱ የሆነ ስርዓት አለው። የራሱ የሆነ አግባብ አለው። በዛ አግባብ እንግዲህ ምሕረትን እንድንቀበል ምን እንድናደርግ? እንድንቀበል። እስቲ እንድንቀበል በሉ። እንድንቀበል የምናደርገው ነገር አለ ማለት ነው። ምሕረትን እንድንቀበል፣ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ምን እናድርግ? ወደ ጸጋው ዙፋን በእምነት በድፍረት እንቅረብ። ለምን ድፍረት አልከው እንዳትሉኝ፣ አማርኛችን ምሕረት የሚለውን እንግሊዝኛው ድፍረት ስለሚለው ነው። አማርኛችን ፈርተው ነው ያስተካከሉት፣ እንዴት ይደፈራል ብለው።
መጠንቀቃቸው ነው። ግን original ቃሉ boldly ነው የሚለው፣ በድፍረት ነው የሚለው። ምን ሊቀበሉ ነው? ሁለት ነገር ነው የሚቀበሉት እዛ ጋር በቃሉ መሰረት ማለት ነው። ከኔ ጋር ናችሁ? አንደኛው ምንድን ነው? እንግዲህ ምሕረትን እንድንቀበል። ሁለተኛውስ ጸጋ። ሁለቱም መቀበል ያስፈልጋል አያስፈልግም? ያስፈልጋል። ከየት ነው የሚመጣው? ከጸጋው ዙፋን። ወደ ጸጋው ዙፋን አይደለ? ይሄ ጸጋ የሚገዛበት፣ የሚተዳደርበት፣ የሚለቀቅበት፣ የሚሰጥበት ዙፋን አለ። አሜን። ወደዛ የጸጋ ዙፋን ምን እናድርግ? በድፍረት እንቅረብ። ምን ሊቀበሉ ነው? አንዱ ምንድን ነው? ልባችሁ አይድከም አይውደቅ። አንዱ ምንድን ነው? ሁለተኛው ምንድን ነው? Okay፣ ምህረት የሚቀበሉት ለምንድን ነው? ያጠፉት ነገር ስላለ ነው። እንከን ያለበት ሰው ምህረት ሊቀበል የሚል ሰው ድፍረቱን ከየት አመጣው? እንዴት ድፍረት ተባለ? የእኔ ጥያቄ እሱ ነው። አማርኛዎቹ እችን አስበው ነው መሰለኝ ሰው እንዴት ይደፍራል? ባይሆን በእምነት እንቅረብ ነው ያሉት። ምንድን ነው ድፍረቱ? ምህረት ገና ሊቀበል ያለ ሰው በደለኛ ነው ማለት ነው። የተላለፈ ነገር ያለው ሰው ማለት ነው አይደለም? ምህረት የሚያስፈልገው ሰው አንዳች እንከን ያለው፣ ከእግዚአብሔር ጋር አንዳች ስህተት ያደረገ ሰው፣ የእግዚአብሔርን ነገር violate ያደረገ ሰው ነው መቼ ምህረት የሚያስፈልገው። በአንድም በሌላ መንገድ ያጠፋ ሰው ነው ምህረት የሚቀበለው። እና ምህረት ሊቀበል እየሄደ ድፍረቱ ምን አመጣው? You know what? እኛ መቼም ድፍረት የሚኖረን መቼ እንደሆነ ልንገራችሁ። የእኛን ድፍረት በጽድቅና በቅድስና አንዳች ሳናደርግ በጸሎትና በጾም በመንፈሳዊ ነገራችን ተነቃቅተን በዋልንበት ሰዓት መጸለይ በድፍረት ነው። ልክ ነኝ? ትንሽ ድካምና ስንፍና ከተገለጠብን ምን እንሆናለን? መሸማቀቅ እንጀምራለን። አሃ በስራም ስለሰራን ያስደሰት ነው ይመስለናል። ድፍረቱ ከዛ ነው የመጣው። ድፍረቱ የሚመነጨው በመስቀል ላይ ክርስቶስ ካደረገልን ነው። አሜን። እየገባችሁ ነው? ልጁ ኢየሱስ ክርስቶስ በመስቀሉ ላይ በሞትና በትንሣኤ ከሰራው ስራ የተነሳ ስለኛም ሊያማልድ ዘወትር በሕይወት ስለሚኖር እሱ እናንተ የምትታዩ መስሏችሁ ነው ድፍረቱን ያጣችሁ። የሚታየው እሱ ነው። እስቲ የሚታየው እሱ ነው በሉ። ልክ እናንተ ስትቀርቡ እግዚአብሔር ልጁን ነው የሚያየው። በእርሱ ደስ የሚለኝ እርሱ ነው ተብሎ የተነገረለት እኛ በእሱ ሆነ በስሙ የምንጸልየው ለዚህ ነው። እኛ ልክ ስሙን ስንጠቀም እሱ የሚያየው ማንን ነው? ኢየሱስ ነው። እዛ ደግሞ እሱ ስለኛ ምን ያደርጋል? ለእኛ ያማልዳል። ስለኛ ሊያማልድ በሕይወት ይኖራል። ድፍረቱ የዛ ሚስጥር ነው። ጉልበት ይሄ እውቀት ላይ ተመስርተን ስንሄድ በድፍረት እንቀርባለን። በየትኛውም ስራችን በቀን ጤናማ በሆነው ምልልሳችን ንጹሕ ብለን በእኛ ሚዛንና መለኪያ ትክክል ነን ብለን በሰራናቸው ደጋግና መልካም ስራዎች እግዚአብሔርን አታስደስቱትም። Never። ከዛ ሊመነጭ አይገባም ድፍረቱ። ድፍረቱ በክርስቶስ ኢየሱስ ከተሰራልን ስራ። አሜን። ክብር ለእርሱ። እና ለመቀበል ግን ወዴት መሄድ ያስፈልጋል? ወደ ጸጋው ዙፋን መሄድ ያስፈልጋል። እኚህ ጸጋው ዙፋን ወደ እኛ አይመጣም። የኔ ድርሻ አለ፣ የኔ ኃላፊነት አለ። ከአፉም ሕጉን ለመቀበል መቀበል ወደሚቻልበት፣ ጸጋው ወደሚሰራበት፣ ቃሉ ወደሚሰጥበት ወደ እግዚአብሔር መቅረብ ይጠይቃል። ይህ ማለት church church ስንመጣ ብቻ ሳይሆን በግል ሕይወታችን፣ በቤታችን፣ በእልፍኛችን የምናደርገው ነገር ነው። ግን ከአፉም ሕጉን ከተቀበልን በኋላ ከዛ በኋላ በልባችን ምን ማድረግ አለብን? ቃሉን ማኖር ያስፈልጋል። በልብህም ቃሉን ማለት ብዙ ክርስቲያኖች ቤት የተለያዩ የመጽሐፍ ቅዱስ version ኖች shelf ላይ ተደርድረው ይታያል። ቃሉን shelf ላይ አኑሩት አይደለም የሚለው፣ በልባችሁ አኑሩት ነው የሚለው። የዚህ የእግዚአብሔር ቃል ስፍራ shelf አይደለም። ብዙ መጽሐፍ ላይ invest ማድረግ አይደለም። መጥፎ ነው እያልኩ አይደለም። ግን እዛ ጋር ከቆመ በዛ ከረካን በመግዛት የሚረካ ሰው አለ። አንዳንዱ በጣም ከፍተኛ ትልቅ International organization አንድ ጊዜ ሄድኩኝ። የክርስቲያን organization ይህም ያልተደረደረ የመጽሐፍ ነገር የለም እና ሳዩ በጣም የሚያጓጉ መጽሐፎች አሉ። ግዙፍ ግዙፍ volume ኣቸው ትልቅ የሆነ በቀላሉ የማይገኙ እና አየሁና ይህ መጽሐፍ ምንድን ነው ስል እንደዚህ እንደዚህ ነው አሉኝ። Wow አንብባችሁታል አልኩ። አይ እኛ አንብበነው አናውቅም አሉ። በቃ they are satisfied መጽሐፉ እዛ ስላለ። አንዳንዴ የቀደመው እምነት ውስጥ የነበራችሁ ሰዎች ታውቃላችሁ አይደለ? የቀደመው እምነት ውስጥ የነበራችሁ ታውቃላችሁ። ትራስ ላይ መጽሐፍ ቅዱስ ያደርጋሉ ራስጌ። እንደሱ አይደለም ክርስትና። በልባችን ቃሉ መኖር አለበት። በልባችን የቃሉ ስፍራ ልብ ነው። ወንድሞች እናቶች፣ ትልቁ ችግር የእግዚአብሔር ቃል የመስማት ችግር አይደለም። አሁን ይሰማሉ ብዙ ሰዎች። በማቴዎስ ምዕራፍ ወንጌል ምዕራፍ 13 ቁጥር 15 ላይ የእግዚአብሔር ቃል እንደሚናገረው በልባቸው ስለማያስተውሉ ነው የሚለው። ዓይኖቻቸው ያያል፣ ጆሮአቸው ይሰማል፣ ነገር ግን እያዩ አያዩትም፣ እየሰሙ አይሰሙትም ይላል። ለምንድን ነው በምሳሌ የምትነግራቸው? ይሄን አስተምሬያቸዋለሁ እዚህ ቦታ። ስለምንድን ነው በምሳሌ የምትነግራቸው ብለው ጠየቁት። ታስታውሳላችሁ? ጌታ ኢየሱስ ክርስቶስ ሲናገር ማቴዎስ 13 ላይ ለምን በምሳሌ ትነግራቸዋለህ ብለው ጠየቁት። እኔ ደግሞ ለምን ጠየቁት አልኩኝና ተነሳው። እንዴ ደግሞ ጠይቄ አላውቅም ይህን ጥያቄና ዝም ብዬ ሳነብ ኖሬያለሁ። እና እግዚአብሔር ሲፈልግ ማለት ነው ሊያስተምረኝ ጥያቄውን መልሼ የጠየቅኩት። እንዴ ለምን ጠየቁት አልኩኝ። እኔ በፈለገውስ ቢያስተምር እንደፈለገ ነው አይደል? በምሳሌ ለምን ትነግራቸዋለህ? መንገዱን ለምን ፈለጉት ብዬ ሳስብ ለካ 12ቱ ምዕራፎች በሙሉ በምሳሌ አስተምሮ አያውቅም። ይሄ የመጀመሪያው ጊዜ ነው። Real disciple ስትሆኑ እያንዳንዱን step ትከተላላችሁ። ምክንያቱም imitate ማድረግ ስለምትፈልጉ። እሱ ምሰሉ አይደል የተባልነው? Disciple ማለት እሱ ነው። እሱን የሚመስል እያንዳንዱ ደቀ መዝሙር እንደ መምህሩ ነው። ስለዚህ መምህሩን መምሰል ስለሚፈልግ መምህራቸውን ለመምሰል የሚፈልጉ እውነተኛ ደቀ መዛሙርት ስለነበሩ የ methodology ሲቀይር፣ የአስተምሮት ዘዴውን ሲቀይር question አደረጉ። ለምንድን ነው በምሳሌ የምትነግራቸው አልኩ። እግዚአብሔር ትልቅ ነገር አስተማረኝ። በዛ እኛ እኮ እንትን ለውጥም ሲለወጥም አይገባንም፣ አናውቀው ለውጡን አናውቅም። ምክንያቱም እየተከታተልን ስላልሆነ። እነሱ ግን ከልባቸው ነበር የሚከተሉት። ለምን ቀየርከው? ከዚህ በፊት 12 ምዕራፍ በሙሉ በተራራ ስብከት ላይ አንድም ቀን በምሳሌ ስትጠቀም አይተን አናውቅም። ምሳሌ ማለት proverb ማለት አይደለም። ምሳሌ ማለት example ማለት አይደለም። ምሳሌ ማለት parables ማለት ነው። Parables ማለት ምንድን ነው? ሁለት የተለያዩ እውነቶችን ንጽጽራዊ በሆነ መልኩ parabolic በሆነ መንገድ አነጻጽሮ ማቅረብ ነው። ምን ማለት ነው? ሊደበቅ ሲፈለግ ነው በምሳሌ የሚቀርበው። Hello። እና ለምንድን ነው ምሳሌ የምታስተምረው? ምሳሌ በራሱ መልእክት አይደለም። ልድገመው። ምሳሌ ሙሉ መልእክት ሊሆን አይችልም። የምሳሌ ኮንፈረንስ ተካፍላችሁ ብትሄዱ ምንም አትጨብጡም። ምሳሌ መተርጎም አለበት። እስቲ ምሳሌ መተርጎም አለበት በሉ። ካልተተረጎመ መልእክት አይኖርም። ደቀ መዛሙርቱ እነዚህ ዓይናቸው ተከፍቷል፣ እናንተ እኮ የመንግስተ ሰማያት ሚስጥር ማወቅ ተሰጥቷቸዋል የተባሉት እንኳ ጓዳ ገብተው ምሳሌውን ተርጉምልን ይሉት ነበር። ካልተተረጎመ ምሳሌ መልእክት አይሆንም። እና ለምን በምሳሌ ትነግራቸዋለህ ሲሉት እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ በልባቸውም ስለማያስተውሉ ነው አለ። እንዴ እያዩ ምን አያደርጉም? ጨርሶ አያይም አንድ ነገር ነው። ግን እያየ ሰው እንዴት አያይም? Hello፣ እየሰሙ እያዩ አይደለ እንዴ? ተመርተው ነው የመጡት። እጃቸው ሰው ይዞ ነው እየመራቸው፣ በዚህ ሂድ እያለ ነው እየመራቸው ነው የመጡት። እንዴ ወደ ስብሰባው እያዩ ነው። እስቲ እያዩ ነው በሉ። ታዲያ እያዩ ከሆነ አያዩም ለምን ተባለ? እያየ ሰው እንዴት አያይም? እየሰሙ አይሰሙም። ምን ማለት እንደሆነ ልንገራችሁ።
ያያሉ፣ ግን የሚያዩት ሊያዩትን የሚፈልጉትን ብቻ ነው። እሱ ሊያሳያቸው የሚፈልገውን አያዩ። ይሰማሉ፣ ግን የሚሰሙት የሚስማማቸው መርጠው ነው። እሱ ሊነግራቸው የሚፈልገውን አይደለም። ለዚህ ነው church ውስጥ ብዙ ለውጥ የማናመጣው። መስማት የምንፈልገውን ነው የምንፈልገው እንጂ እሱ ሊናገረን የሚፈልገውን አንፈልግም። ይሄ ማለት ነው እያዩ አለማየት ማለት። ለዚህ ነው አሁን ተነግሮ፣ ስለ መውደድ ተነግሮ፣ ስለ ፍቅር ተነግሮ አሜን አሜን ብለን ስንፎክር ከርመን ቀጥለን ግን ያንኑ ስህተት basement ሳንደርስ እንፈጽመዋለን ስህተቱን። Because ይሄ እያየን ስለማናይ፣ እየሰማን ስለማንሰማ ነው። ችግሩ የት ጋር ነው? አያችሁ፣ አይንም የ information gate ነው፣ በር ነው እንጂ የ information ማደሪያው ማረፊያው አይደለም። ልድገመው፣ የ information በር ነው አይን አይደለም። በአይን በኩል information ይገባል። በጆሮ በኩል information ይገባል። Information ከገባ በኋላ it has to be processed። Processed ሆኖ ወደ ታች ወደ ልብ ሲገባ፣ እየሰማችሁ ነው። ወደ ልብ ሲገባ ነው ማስተዋል የሚባለው ነገር ያለው። በ information ማስተዋል የለም። ሊገባን ይችላል እንጂ፣ understand ልናደርግ እንችላለን እንጂ፣ እንትን ልናውቅ እንችላለን፣ ነገሩን ልገጣጥመው እንችላለን እንጂ ማስተዋል የሚባለው ነገር በልብ ካደረ በኋላ ነው። ምክንያቱም ልብንና ማስተዋልን መጽሐፍ ቅዱስ ላይ ሄዳችሁ ብትፈልጉ ብዙ ታገኛላችሁ። ከኔ ጋር ናችሁ። ልብ ከማስተዋል ጋር የተያያዘ ነው። ብዙ ጊዜ ደጋግሞ የሚናገረው በልባቸውም ስለማያስተውሉ። ለምሳሌ ኤፌሶ ምዕራፍ ኢሳይያስ ምዕራፍ 6 ቁጥር 10 ላይ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ። በምናቸው? በምንድን ነው የሚስተዋለው ማለት ነው? በልብ ነው ማለት ነው። ዳንኤል ምዕራፍ 10 ቁጥር 12 ላይ ልብህ ያስተውል ዘንድ ይላል። ምንህ? ልብህ የሚያስተውለው ማን ነው ማለት ነው? ልብ ነው ማለት ነው። ማቴዎስ ምዕራፍ 13 ቁጥር 15 ቅድም የነገርኳችሁ በልባቸው እንዳያስተውል ይላል። ማርቆስ 8:17 አላስተዋላችሁምን? ልባችሁስ ደንዝዟልን? ምናችሁ? ልባችሁ ደንዝዟል። የሚስተዋለው በምንድን ነው ማለት ነው? በልብ ነው ማለት ነው። ስለዚህ የእግዚአብሔር ቃል information ወደ አእምሯችን ከገባ በኋላ ወደ ልብ መግባት አለበት እያልኳችሁ ነው። ወደ ልብ የሚገባበት መንገዱና information ከአፉ ሕጉን የምንቀበልበት መንገድ አንድ አይደለም። በሆነ መላ ሊገባ ይችላል። በመስማት መላ ሊገባ ይችላል። በማየት መላ ሊገባ ይችላል። በእነዚህ መንገዶች ወደኛ ሊመጡ ይችላል። Information መጣ ማለት ኑሮ ጀመርን ማለት አይደለም። ያ process መደረግ አለበት። ማሰላሰል አለብን። ማውጣት አለብን። Contemplate ማድረግ አለብን። ማውጣት ሊቆጣጠረን፣ mind ኣችንን ሊቆጣጠር ይገባል። ከዛ በኋላ ወደ ውስጣችን ወደ ልባችን ይገባል። ያዕቆብ ምዕራፍ 1 ላይ እንደዚህ ይላል። ያዕቆብ ምዕራፍ 1 ቁጥር 21 ላይ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ፣ በደንብ ስሙኝ፣ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። በውስጣችሁ ምን የሆነውን? ስለዚህ ቃል በውስጥ ምን ይሆናል? ይሄ የሚሆነው ልብ ውስጥ ሲገባ ብቻ ነው። Engrafted ይለዋል አንዱ version፣ implanted ይላል ሌላው version። ብርቱካን ላይ ሌላ ነገር መጥቶ ሲዳቀል ማለት ነው። ይሄ ቃል የሕይወት ቃል፣ የእግዚአብሔር ቃል፣ ነፃ የሚያወጣው ፍጹሙ ቃል፣ hello፣ ወደኛ ይመጣና ከኛ ልብ ውስጥ ይገባና engrafted ይሆናል፣ ይተከላል በውስጣችን፣ በልባችን ይኖራል፣ ይገባል። ልብ ውስጥ ሲገባ ምን ይሆናል መሰለ? ከ head knowledge ወደ heart knowledge እንመጣለን። አሁን ህይወታችንን የሚገዛው Head ውስጥ ያለው knowledge ሳይሆን heart ውስጥ ያለው knowledge ነው። Head ውስጥ ያለው knowledge information ነው። Heart ውስጥ ሲገባ፣ በልባችን ውስጥ ሲኖር ግን እሱ ነው የሚያንቀሳቅስ። የቱንም ያህል አእምሯችን ውስጥ ሌላ እውቀት ይምጣ፣ ግን የሚገዛን ይሄ እውቀት ነው። ልብ ውስጥ ያለው እውቀት ብቻ ነው የሚገዛው፣ knowingly ም unknowingly ም። ይሄ በጣም ትልቅ ሚስጥር ነው በእግዚአብሔር ቤት ውስጥ። ብዙ ሰዎች በመስማታቸው በቃ የጨረሱ ይመስላቸዋል። ገብተው process አያደርጉትም። ያንን ቃል ወደ ልባቸው ማስገባት አይችሉም፣ አያስገቡም። በልባቸው ውስጥ አያኖሩትም። ፓስተር አያኖርላችሁም። አገልጋይ አያኖርላችሁም። You are the one፣ እናንተ ናችሁ ልባችሁ ውስጥ ቃሉን ማኖር የምትችሉት። ለዚህ ጊዜ አይፈልግም? ይፈልጋል። ጊዜ ይፈልጋል። ምን የመሰለ ምግብ ተደርድሮ ብታፈጡበት በአይናችሁ የምግቡ ማንነትና ምንነት information ጥቅጥቅ ቢል ጭንቅላታችሁ ውስጥ ቆርሳችሁ ካልበላችሁት ምን ዋጋ አለው? ግን በማየት በቃ ደስ ሲል ይሄ ምግብ ክትፎ፣ ጥብሱ፣ ቅቅሉ በጣም ደስ ይላል። ግን ወዴት መግባት አለበት? በምንድን ነው የሚገባው? በእጃችን ምን እናደርገዋለን? እንቆርስና ከዛ ምን እናደርገዋለን? የት ነው የምናስገባው? አፋችን ውስጥ ቁጭ ብናደርግ ጌታ ይባረክ ብለን ቁጭ እንደዚህ ሞልተን ነው ይጠቅመናል? አይጠቅመንም። Information ማለት አፍ ላይ የተቀመጠ እንጀራ ማለት ነው። በ information አብጦ ይሄ እንትን ምን ያደርጋል? ምን መደረግ አለበት ወደ ውስጥ ለመግባት? መዋጥ አይደለም። እንዴት ዝም ብሎ ይዋጣል? ማላመጥ ይፈልጋል፣ ማኘክ ይፈልጋል። Contemplate ማድረግ፣ meditate ማድረግ እሱ ነው። ማኘክ፣ ማላም፣ ወፈር ጠንከር ያለውን እያላማችሁ እያደቀቃችሁት ወደ solid የነበረው ወደ liquid ይቀየራል ማለት ነው። ይልማል፣ ይለሰልሳል። ከዛ እሱ ቃል በልብ ውስጥ ይገባና stored ይሆናል። ሰው በልቡ ካለው መዝገብ ነው የሚያወጣው። ማንነታችን የሚለካው በልባችን ውስጥ ባለው እንጂ በጭንቅላታችን ውስጥ ባለው መረጃ አይደለም። የቱንም ያህል የተሻለ information ጭንቅላታችን ሲኖር እቺ ልብ ውስጥ የገባችው፣ በነገራችን ልባችሁ ውስጥ መጥፎም ክፉም ሊገባ ይችላል። ሰው በልቡ ውስጥ ካለው ክፉ መዝገብ አይልም፣ ክፉ መዝገብ ሊመዘገብ ይችላል። ልብ ያንንም store ሊያደርግ ይችላል ማለት ነው። ክፉ ነገር በልቡ ካለ መልካም መዝገብ አይልም እና ከዛ ነው የሚያወጣው። ከየትም አያመጣውም። ሰው በልቡ ሞልቶ ከተረፈው አፍ ይናገራል ይላል። ስለዚህ ልብ ውስጥ ነው ጨዋታው ያለው። ወንድሞችና እህቶች፣ ከእግዚአብሔር ጋር ልትስማሙ ከፈለጋችሁ፣ ቀጥ ያለ ሕይወት መኖር ከፈለጋችሁ፣ የእግዚአብሔርን ቃል መስማታችሁ እንደተጠበቀ ሆኖ፣ የእግዚአብሔርን ሕግ መስማታችሁ እንደተጠበቀ ሆኖ፣ ስርዓቶቹ መርሆቹ ማወቁ informed መሆኑ እንደተጠበቀ ሆኖ፣ ግን እናንተ ገብታችሁ digest አድርጋችሁት ከእግዚአብሔር ጋር ጊዜ አጥፍታችሁ ነገሩ እንደዚህ ይሆንን እያላችሁ meditate ስታረጉ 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 መቼም ነገር ከማሰላሰል የእግዚአብሔር ቃል ማሰላሰል አይሻልም? አለማሰብ እኮ አታቆሙም። ማሰብም የሚያቆም ሰው አለ? እንደው ስንተኛም እኮ በ subconscious mind ኣችን እንሰራለን። ግን የሚረባንን ነገር ለምን አናስብም? የሚበጀንን ነገር። ይሄን ደግሞ ለማድረግ ለማሰላሰል ምንም ችግር የለውም። ጊዜ የለኝም የሚባል ቋንቋ አይሰራም። ምክንያቱም መኪና ስትነዱም ልታደርጉት ትችላላችሁ። Restroom ተቀምጦም ሊደረግ የሚችል ጉዳይ ነው። የትኛውም ጊዜ ልትገዙ ትችላላችሁ። Opportunity ዎችን ሁሉ መጠቀም ትችላላችሁ። ክፍት ጊዜ ስታገኙ እነዛን ጊዜዎች በስራ ላይ ስታውሏቸው ሳታውቁ rich እየሆናችሁ ይሄዳል። ሳታውቁ ውስጣችሁ እየገባ ይሄዳል። ለምሳሌ ስለ ፍቅር የምታሰላስሉ ከሆነ በጣም ስለ ፍቅር የተጻፉትን የእግዚአብሔር ቃል የምታሰላስሉ ከዚህ ከ mind ኣችሁ ውስጥ ይወጣና ወደ heart ኣችሁ ውስጥ ይገባና የፍቅር ነገር ውስጣችሁ ይገባል። ከዛ በኋላ ሲጠሏችሁም አይገባችሁም። አሜን ነው። ልትናደዱ ትችላላችሁ፣ ግን መጥላት አትችሉም። ልትበሳጩ ትችላላችሁ፣ መጥላት አትችሉም። ክርስቲያን ከልቡ መጥላት አይችልም፣ አይችልም። ምክንያቱም የሚጠላ መንግስተ ሰማያትን አይወርስም። ነፍሰ ገዳይ ጥላቻ ነፍስ ግድያ ነው አይደል? ወንድሙን የሚጠላ ነፍሰ ገዳይ ነው አይደል?
ነፍሰ ገዳይ መንግስተ ሰማያት አይወርስም። ስለዚህ በማረድ አይደለም እኮ፣ በመጥላትም መግደል አለ። መግደል ነው መጥላት ራሱ በእግዚአብሔር ቋንቋ። ታዲያ የሚጠላ ሰው ይገባል መንግስተ ሰማያት? ኑ በቃለ ጉባኤ እናሻሽሎ ይህን ቃል አይቀየርም። እና ይህን ስብከት ሰበከ ፓስተሩ። ይህን ስብከት ሰብኮ ቁጭ ሲል አንዷ መጣች፣ ፊቷ ጠቆረ ጠቆረ። እንዴ ፓስተር፣ በታማኝነት በጽድቅ እዚህ ቤተ ክርስቲያን ውስጥ እመላለሳለሁ። አስራቴን አቋርጬ እንኳ አላቅም። ይህ እንደ ሌሎቹ ወለም ዘለም የሚል ህይወት የለኝም። ነገር ግን አሁን አንተ ያልከውን ነገር አንድ ሌላ ሰው አልጠላም፣ ግን የባለቤቴ ዘመዶች አሉ። ወቅተዋታል መሰለኝ። የባለቤቴ ዘመዶች አሉ፣ እነሱን በጣም ነው የምጠላው አለ። እና አልወርስም ወይ አትወርሽም አላት። እኔ አልገባም፣ ይሄ ሁሉ ዋጋ የለውም። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ መንግስተ ሰማያት አይገባም ይላል። እኔ በጣም ነው የምጠላቸው እኮ አለች። ቆይ ድነሻል? ጌታን ተቀብለሻል? አዎ ተቀብያለሁ። በመንፈስ ቅዱስ ተሞልተሻል? አዎ ተሞልቻለሁ። በልሳን ትናገራለሽ? አዎ እናገራለሁ። ውሸትሽን ነው አትጠይም አላት። እንዴ እየነገርኩ እኔ ነኝ እኮ የማውቀው አለች። No አትጠያትም። ሰው በመንፈስ ቅዱስ ተሞልቶ ሰው ሊጠላ አይችልም ማለት። እኔ አውቃለሁ እኮ በጣም ለአይኔ ነው የምጠላቸው፣ ላያቸው አልፈልግም አለችው። ቀስ ብሎ አዳምጡኝ። ከዛ እሺ ባለቤትሽን ዘመድ የሆነውን ሰው ስም ታውቂያለሽ ወይ አላት። አዎ። እስቲ ስማቸውን ጥሪ አለ። ጠራች ስሙን። ጮክ በይና እኔ እየሰማሁሽ በጣም እጠላሃለሁ በይውና ስማቸውን ጥሪና ተናገሪ አላት። ተቀበል ታዘዘችና በጣም እጠላሃለሁ ከሌ እያለች በጣም ድገሚው አላት። ደገመች፣ ድገሚው አላት። ደገመች። ከዛ ቆም አረጋትና ቆሚ አላት። አሁን ምን ይሰማሻል? ውስጤማ ደስ አይለውም ግን አለችው። አየሽ ውስጥሽ ደስ ያላለው ለምን እንደው ታውቂያለሽ? ያ resident boss ኡ comfortable በልብሽ አይደለም በ mind ሽ ነው የምትጠያቸው። ምክንያቱም mind ሽ ውስጥ የጎዱሽ ጉዳቶች ድምሮች አሏ፣ በዝርዝር አሏ። በከሌ በዛን ጊዜ ወልጄ ተኝቼ እንኳ ሳትጠይቀኝ ሳይጠይቁኝ ወይ እንደዚህ እንደዚህ የሚቆጠር ነገር አለ። የሆነ ሰው የሚቆጥራቸው ነገሮች አሉ አይደል? እና እሱ ስላለ በዛ ያ information ን የሚያረካ ያን information የሚክስ ነገር ስላላገኘ mind ዷ ትከሳቸዋለች፣ ትጠላቸዋለች። ስለዚህ አሁን በልብሽ አይደለም የምትጠያቸው፣ በምንሽ ነው? በ mind ሽ ነው። አያችሁ፣ matter የሚያደርገው ልብ ነው። ከልብ ከጠላችሁ ግን አደገኛ ህይወት ውስጥ ነው ያላችሁት። ሞቱን የምትናፍቁ ያን ሰው ከሆነ አደገኛ ህይወት ውስጥ ነው ያላችሁት። ምክንያቱም እዚህ ጋር knowledge ስለሌለ information ያንን satisfy የሚያደርግ ስለጠፋ ነው ጭንቅላት ውስጥ። በልብ ነው የምናምነው እንጂ በጭንቅላት አናምንም። Hello፣ ልብ ነው የሚያምነው። ግን ይሄ ያስቸግራል አያስቸግርም እያልኳችሁ አይደለም። ያስቸግራል። ለሱ መድኃኒቱ የእግዚአብሔርን ቃል መመገብ ነው። እየሰማችሁ ነው። ለሱ መድኃኒቱ እረፊ ነፍሴ ብሎ መንገር ነው። Hello፣ ዳዊት ጥያቄ ሲጠይቁት ሁሉ እየየ ነው የሚለው፣ ያለቅሳል። ሰውየው አልቃሻ ነገር ነው። ምን ብሎ ጠየቁት መሰላቸው? አምላክህ ወዴት አለ አሉት። አንዴ አምላክህ ወዴት አለ ባሉት ጊዜ ማለት ሰፈሩን አሳየኝ ነው ያሉት አይደለም። ምን አረገልህ በዚህ ችግር ውስጥ ያለ ምንድን የት አለ መፍትሄ የሰጠህ አይነት ነገር ነው ጥያቄው። አምላክህ ወዴት ነው ባሉኝ ጊዜ እምባዬ በቀንና በሌሊት ምግብ ሆናል። በቃ ቀጠለ ማለት ነው። ሰውየው መንሰቅሰቁን ቀጠለ። እምባዬ በቀንም ያለቅሳል፣ ማታም ያለቅሳል። እምባዬ በቀንና በሌሊት ምግብ ሆነ። ቃሉን ነው እየነገርኳቸው ያለው። ያለቅስ ነበር። አምላክህ ወዴት ነው በተባለ ጊዜ የታል የረዳህ የታል ያገዛ ጌታ ጌታ ትላለህ ባሉት ጊዜ በኋላ ግን እየገባው እየገባው እቺ ነፍስ የሆነ ነገር ስትሰማ የምታስለቅሰው መሆኑ የገባው ይመስለኛልና አንድ ቦታ ላይ ሲደርስ ነፍሴ ሆይ ረፊ ሲላት ታያላችሁ። የሆነ ጎረቤት ልጅ ረፍ የሚል አይመስልም? ማንን ነው ረፊ የሚለው? ነፍሱ ነው።
ተቃርናለች ማለት ነው። ልቡን ተቃርናለች ማለት ነው። ሁለት identity አይታያችሁም? Personality contradiction አለ ውስጣችን፣ ልባችንና mind ኣችን። ነፍሴ ሆይ ረፊ፣ የፊቴን አምላክ አምላክ አመልከው ዘንድ ተይ፣ ረፊ። አዋቂ ማለት ትግቢ ኡስ ዝም በይ፣ አታውኪኝ፣ ላመልክበት፣ ልስገድበት። በነፍሱ ላይ አዋጅ፣ ነፍሱን ነው የሚነግራት። Hello, hello፣ ከኔ ጋር ናቸው። ማንን ነው የሚነግራት? አኔ ነፍሳችሁን ንገሯት። ረፊ፣ ወንድሙን የሚጠላ ነፍሰ ገዳይ ነው በሏት። አንቺ ነፍሰ ገዳይ በሏት። በየትም አትንጠራሪ ምናምን። ጨካኙ ነው በነፍሳችሁ ላይ። አሜን ነው። በነፍሳችሁ ላይ ጨካኙ፣ ነፍሳችሁን dictate አድርጓት፣ ስበኳት። ግን አንድ ነገር ደግሞ ልንገራችሁ። አንዳንድ ጊዜም ደግሞ እንደዛ ላይሳካ ይችላል። በልጣ ኃይሉ አይሎ የእሷን ሀሳብ የምትቀበሉበት ጊዜ አለ። የዛን ጊዜ ዳዊት ምን አደረገ መሰላችሁ? በደንብ ስሙኝ። ይሄ ዳዊት የሚገርም ሰው ነው። አቤቱ እግዚአብሔር ሆይ አለ፣ ነፍሴን አላት መድኃኒትሽ እኔ ነኝ በላት አለው። እኔ ብዬ ብዬ አልቻልኳትም። አንዳንዴ ወስዳችሁ አሰብኳት ነፍሳችሁን። ቤት እንዳሁን የሆነ ነገር እየከሰሰች ጣጣ እያበዛች ቤት ልትጎልታችሁ ትፈልጊ፣ church ነው ማሄድ ያለብሽ። ስሚ ሂጂና፣ አሜን ነው። ጎትታችሁ አምጧትና ቁጭ አድርጓት። ስሚ ስሚ፣ የት መንጠራራት አያስፈልግም። ጸጥ ብለሽ ስሚ፣ ጠጪ የእግዚአብሔርን ቃል። ማዘዝ በነፍስ ላይ ጨካኝ መሆን ይፈልጋል፣ ለውጥ የሚፈልግ ሰው ከሆነ። አለዛ ነፍሱን የሚወድ ምን ያደርጋታል? ያጠፋታል። ይዛን ነው የምትጠፋው። የሚወድ አሁን የምትወዱት ሰው ያላችሁን አይደል የምታደርጉት? ነፍሱን የሚወድ ማለት ያለቻችሁን ሁሉ የምታደርጉ ከሆነ፣ ጥሉ ስትል የምትጠሉ ከሆነ፣ ተቀየሙ ስትል የምትቀየም ከሆነ፣ ከወደዳችኋት ትታዘዟታላችሁ፣ ከታዘዛችኋት ታጠፋችኋለች። ይሄ መጥፋት ይመጣል። ስለዚህ ነፍሱን የሚወድ ምን ያደርጋታል? ያጠፋታል። ነፍሱን የሚጠላ ያገኛታል። የሚጠላ ማለት በእግዚአብሔር ቃል ስርዓት ውስጥ ሲከታት ማለት ነው። ረፊ፣ አምልኪው፣ ስገጂ፣ ውለታውን አትርሺ። እንዴ ምኞትሽን ከበረከቱ የሚያጠግባትን፣ ደዌሽን ሁሉ የሚፈውሰውን፣ ኃጢአትሽን ይቅር ያለሽን እግዚአብሔርን ባርኪ። ትእዛዝ እዘዟት ባካችሁ፣ ተለማመዱ። Practically እንደዛ ስታረ ብድግ ብላችሁ ጩሁ ጩሁ፣ ባዶ ቤት ውስጥ ረፊ ምናምን በሏት። በኢየሱስ ስም እነግርሻለሁ በሏት። ትተዋለች። ግን ሳይቻል ሲቀር ደግሞ አሰብኳት። ጎትታችሁ ይዛችሁ ጆሮዋን ይዛችሁ ሂጂ ሂጂ church ሂጂ church ሂጂ እግዚአብሔርን ቃል ስሚ እንደማለት ነው። አቤቱ አምላኬ ሆይ ለነፍሴ መድኃኒትሽ እኔ ነኝ በላት፣ ንገራት። አልሰማ ብላኛለች። ከሌላ ቦታ መድኃኒት እየፈለገች ተቸግራለች። አንተ መድኃኒትሽ እኔ ነኝ በላት። የተቸገረ ሰው ነው ዳዊት። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ወደ ውስጣችሁ ስታስገቡት በልባችሁ ሲኖር process ነው፣ ጊዜ ይወስዳል። ጊዜ ይወስዳል። ስትደጋግሙት ስትደጋግሙት ስትደጋግሙት፣ meditate ስታረጉ፣ ስታኝኩት፣ ስታሰላስሉት ቃሉ በውስጣችሁ ይሰርጻል። Engrafted ይሆናል። ከዛ በኋላ መውጣት አትችሉም። ለዚህ ነው ቅድም ሲጠሏችሁ አይገባችሁም ያልኳችሁ። ያንን meditate ስላደረጋችሁ የለም ማለት subconscious mind ኣችን ውስጥ ያሉትን ነገሮች ሁሉ የምታስወጡበት መንገድ ነው ይሄ እንጂ ሳታውቁ ብዙ ነገር በውስጣችን ማናቃቸው ነገሮች አሉ። ወንድሞችና እህቶች፣ we are so lucky።
እድል አለን፣ ቃል አለን። ቃልህን በልብህ አኑር። ቃሉ በልቡ የሌለ ሰው እግዚአብሔርን ይበድላል። አንተን እንዳልበድል ቃልህን በልቤ ሰወርኩ አለ። ምንህን የት አረኩት አለ? Shelf ላይ አለ። በልቤ ሰወርኩ አለ። በልባችሁ ቃሉን የምትሰውሩ ከሆነ አትበድሉም። የመበደል አቅማችሁ እየቀነሰ ይሄዳል። እንደው ልትበድሉ ጫፍ ላይ ደርሳችሁ እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ ትብሉ፣ ትንሽ ሲቀራችሁ ትመለሳላችሁ። ምክንያቱም አልፋችሁ እንዳትሄዱ ያደርጋችኋል። ሃሌሉያ። እንጸልይ።